ሰዎች ናቸው። ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ።
በመዲናችን አዲስ አበባ የተሰማ አነጋጋሪ ዜና፣ ከኮንዶሚኒየም መሸጫ በታች በሆነ ዋጋ ቅንጡ አፓርታማ ከዲኤምሲ ሪል ስቴትም። በውጭ ሀገር የምትኖሩ ሀገሬ ላይ ቤት እንዲኖረኝ እፈልጋለሁ የምትሉ 432,000 ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን ለኑሮ ተስማሚ በሆነው በለቡ መብራት ዲኤምሲ ሪል ስቴት አቅርቦላችኋል። ግንባታቸው 60% የደረሱ ቤቶችን 10% ቅድመ ክፍያ ብቻ በመክፈል የቤት ባለቤት መሆን ትችላላችሁ። 60% የባንክ ብድር ስለተመቻቸም ከእናንተ የሚጠበቀው ዘና ብላችሁ ያለ ሀሳብ እየሰራችሁ ቀስ ብላችሁ መክፈል ብቻ ነው። የቀሩን ቤቶች በጣም ጥቂት ስለሆኑ ሳይቀደሙ ይቅደሙ። ማየት ማመን ነው። ይደውሉልን። ዲኤምሲ ሪል ስቴትም።
የሰላምና የጸጥታ ችግር ዋነኛው መንስኤ የተሳሳተ የፖለቲካ አመለካከት ነው። ስሁት የሆነ የፖለቲካ እሳቤ ውጤት ነው። ይህን በዋና ዋና ማሳያዎች ለማሳየት፣ አንደኛው ኢትዮጵያ ውስጥ ያለው የስንፍና ፖለቲካ የወለደው ችግር ነው። የስንፍና ፖለቲካ ተንሰራፍቷል በእኛ ሀገር። በዚያ ምክንያት የስንፍና ፖለቲካ ግጭት፣ ጸብ፣ ተቃርኖን ይወልዳል። ዛሬ ኢትዮጵያ ውስጥ የፖለቲካ ሰዎች ወይም political elites የሚባሉትን በደንብ በአንክሮ ማየት የቻላችሁ እንደሆነ በድሮ ዘመን መሳፍንቶች፣ መኳንንቶች እንደሚባለው አይነት ነው። በድሮ ዘመን መሳፍንቶች፣ መኳንንቶች ሳትሰራ አትብላ የሚለውን መርህ አይቀበሉም። ሳይሰሩ እጃቸው አፈር ሳይነካ አርሶ አደር አርሶ ካመረተው ልክ እንደ ባለመብት ይካፈላሉ። ሳትሰራ አትብላ እነሱ ጋር አይሰራም። አሁን ከዚህ ቀደም ገበሬው ያረሰውን እጃቸው አፈር ሳይነካ ጭቃ ሳይነካ እንደሚካፈሉት መኳንንቶች ናቸው የዛሬ ዘመን ሰነፍ ፖለቲከኞች። ስራ አያውቁም፣ ስራ አይወዱም፣ ስራ አይሰሩም። ስራ ካልሰራ ደግሞ ሰው አልተማረም፣ መሀይም ነው ማለት ነው። የእውቀት ዋነኛው ምንጭ experience ነው። Classroom ተቀምጠን የሰማነው ወሬ አይደለም። በስራ ተመንዝሮ በስራ ውስጥ የሚገኝ እውቀትና ልምድ ነው ሰውን አዋቂ የሚያሰኘው። ስራ የማይሰሩ፣ ግብር የማይከፍሉ፣ service የማይሰጡ ፖለቲከኞች በዝተዋል። እኛ ሀገር አርብቶ አደር አለ፣ አርሶ አደር አለ፣ ላብ አደር አለ። አሁን ደግሞ አውርቶ አደር ተጨመረበት። አውርቶ አደሮች ዋና ስራቸው አባልተው መብላት ነው። ካላባሉ አይበሉም፣ ካላጋጩ ትርፍ አያገኙም። ወይ ከ NGO ደሞዝ፣ የ NGO ካልተመቸ ደግሞ GoFundMe ደሞዝ ነው። እነዚህ ሰነፍ ፖለቲከኞች ስራ የማያውቁ፣ ስራ የማይወዱ፣ service የማያውቁ። Service ማለት የግድ የመንግስት ብቻ አይደለም። አንድ የቤተ ክርስቲያን አማኝ ግቢውን ካጸዳ በነፃ፣ አንድ መስጂድ የሚመላለስ ሰው ግቢውን ካጸዳ service ነው። ሽማግሌ አዛውንት ካገዘ service ነው። በክረምት በነፃ ካገለገለ service ነው። ምንም በቃ እጅ ምናምናቸው ንጹህ ሆኖ ብቻ ነገር ሸርክቶ መብላት ልማድ ያደረጉ ሰዎች ግጭት ካልተፈጠረ ትርፍ አያገኙም። ኮሪደር ስህተት ነው። አሁን ጋዛ ወጥተናል፣ ስህተት ነው። ህዳሴ ስህተት ነው። ምንም ትክክል የለም እነሱ ጋር። ትክክል ኪሳቸው የሚገባ ገንዘብ ብቻ ነው።
ይሄ አንዱ ስብራት ነው። ሁለተኛው የኃይል ፖለቲካ ነው። መሻቴን፣ ፍላጎቴን፣ እሳቤን በኃይል ማስፈጸም እችላለሁ። ክላሽ ካነገትኩ የኔ መሻት ይሳካል ብሎ የሚያምኑ፣ በህዝብ የተመረጠን መንግስት በኃይልና በወሬ እናፈርሳለን ብለው የሚያስቡ፣ ኃይል በብቸኝነት የመጠቀም ስልጣን የመንግስት መሆኑን የማይቀበሉ፣ በመግደል መሸነፍ እንጂ ማሸነፍ እንደሌለ የማያምኑ ሰዎች ናቸው። ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት። ሶስተኛው ግን አባባሽ ገፊ ምክንያት አንደኛው ድህነት ነው። ድህነት ስራ አጥነቱ ስላለ በቀላሉ ወጣት manipulate ማድረግ ይቻላል። ድህነት ካልቀነስን፣ ስራ ካልፈጠርን በስተቀረ ችግሩ ለመቅረፍ ያስቸግራል። ኋላ ቀርነት አለ። ኋላ ቀርነታችን ጥግ የለውም። ኮሪደር ያምራል፣ ግን ምን ዋጋ አለው? ብልጽግና ነው የሰራው። ኋላ ቀርነት ነው ይሄ። እንኳን ብልጽግና ሌላም ሀገር መጥቶ ቁም ነገር ከሰራ ምን ችግር አለ? ጥሩ ይሁን እንጂ ስራው። ኋላ ቀር እሳቤዎች፣ እኔ ካልሆንኩ የሌላው ሰው ስራ ስራ አይደለም ብለን ማሰብ፣ ዘረኝነት ስር የሰደደ አስቀያሚ በሆነ መንገድ የሚገለጽ ማለት ነው። ዘረኝነት ልኩን ሲስት ለሰው ልጅ ጸር ይሆናል፣ ጠንቅ ይሆናል። ሰው መብቱ፣ ቋንቋው፣ ባህሉ፣ እምነቱ መከበር አለበት፣ ጥያቄ የለውም። ያ ከተከበረ በኋላ ግን እኔ ብቻ ብሎ ሌላው የሚያጠፋ ከሆነ አደገኛ ነው። እነዚህ እሳቤዎች የውጭ ጣልቃ ገብነት ታክሎበት የኛ የባንዳነት ስሪት ደግሞ በመስፋቱ የሚያጋጥም ችግር ነው። አንደኛው ስንፍና ፖለቲካ፣ ሁለተኛው የኃይል ፖለቲካ፣ አባባሹ ደግሞ ድህነት፣ ዘረኝነት፣ ስራ አጥነትና የውጭ ጣልቃ ገብነትና የኛ ደግሞ ባንዳነት በ national interest ላይ አይ በዚህማ አልደራደርም የሚል ስነልቦና የሌለን መሆኑ። አይታችሁ ከሆነ የኛ ፖለቲከኞች ከዚህ ጫፍ እዚህ ጫፍ ሲዘሉ ምንም እንትን ድልድይ የለም፣ መሀል ላይ ድልድይ የለም፣ ምናምን የለም። ከአንድ ጊዜ ከዚህ እነሱና እዚህኛው ያርፋሉ። ይሄን ያመጣው ጉዳይ የስንፍና ፖለቲካ ነው። ቀደም ሲል የተከበሩ የምክር ቤት አባል በማህበራዊ ድረገጽ ስብሰባ ያደርጋሉ፣ ሰላም እያደፈረሱ ሰላም ይላሉ ለተባለው እኔ በተለየ መንገድ ነው የማየው። ባለፈው ዓመት በጣም ያስደሰተኝ የትግራይ ተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር ነው። በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይኸው ነው በቃ። እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ነው። ድምጽ ብቻ ነው፣ ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል። ኦሮሚያን ገነጥላለሁ፣ ኢትዮጵያን ጠረንፋለሁ የሚል ኃይል በምን ቋንቋ ተግባብቶ እንደሚሰራ አላውቅም። የሚያግባባ ጉዳይ ካለ ግን መደመር መነጋገር ጥሩ ነገር ነው እና በቀና መንገድ ብናየው ከተቻለ ስብሰባውንም በድረ ገጽ እስከሆነ ድረስ ቢታገዝ ጥሩ ነው ለማለት ነው። አንድ አደገኛ ጭልፊት በአውስትራሊያ ተገኝቷል። ይሄ ጭልፊት እሳት ጫሪው ጭልፊት ወይም fire hawks ይባላሉ። Fire hawks ኦች እዚህ በረሃ ውስጥ እሳት ሲቀጣጠል ጭልፊት ናቸው። ከዚያ በረሃ ሄደው አንድ እሳት የያዘው እንጨት ወስደው ሌላ ቦታ እንጨቱን ጥለው ይለኩሳሉ። አይታችሁ ከሆነ በረሃ ሲቀጣጠል ዋና እሳቱን የሚያባብሱ እነዚህ እሳት ጫሪ ጭልፊቶች ናቸው። አውስትራሊያ የሚገኙ ናቸው። ለምን ያላችሁ እንደሆነ ልክ እንደ ሰው ተደብቆ አድፍጦ አድኖ ተኩሶ እንደሚገለው እሳት ሲለኮስ እሳት ያስፋፉና ያን እሳት ሸሽቶ የሚሄድ ተሳቢ በራሪ ነገር ሲያገኙ ያድናሉ። ለመብላት ያቃጥላሉ። ተፈጥሮ በጣም ከባድ ነገር ነው። እንደዚህ አይነት fire hawks አሉ እዚህ አካባቢ። ኢትዮጵያ ስትባላ፣ ኢትዮጵያ ስትጋጭ ትርፍ እናገኛለን ብሎ የሚያስቡ እሳት ጫሪ ጭልፊቶች አሉ። እነሱን አውስትራሊያዎች አውቀው መከላከል ጀምረዋል። ኢትዮጵያውያንም በእኛ አካባቢ ያሉ እሳት ጫሪ ጭልፊቶች ማወቅ ብቻ ነው የሚጠበቀው። ካወቅን መከላከል ከባድ ስለማይሆን ማለት ነው። ያ እንዳለ ግን የታሰሩ ፖለቲከኞች ለተባለው በተደጋጋሚ እንዳነሳሁት ፖለቲከኛ ፖለቲከኛ ስለሆነ ብቻ የሚታሰር ከሆነ ጠያቂዎች የት ይታሰሩ ነበር? እዚህ ያላችሁት ሰው የፖለቲካ ሰው በመሆኑ ብቻ አይታሰርም። ያን ትተን ግድ የለም ለአንዳንዶች እንዳደረግነው ቢታይላቸውስ፣ በእርግጥ ጥፋት ነው፣ 4 ኪሎ በጉልበት ጥሩ አይደለም፣ ተሳስተዋል፣ ምህረት ይደረግላቸው አይነት ቢባል ችግር የለውም። ጥፋት የላቸውም ከሆነ ግን ያው ፍርድ ቤት ይዞታል፣ ፍርድ ቤት ይጨርሰው። በዛ አግባብ ማየት ጥሩ ይመስለኛል። ጥፋት የሌላቸው አርገን እያመንን ከሆነ ነገ ለሚፈጠረውን ጉዳይ አስቸጋሪ ይሆናል። በእኔ እሳቤ ከሰዎቹ መታሰር ኢትዮጵያ ምንም ትርፍ አታገኝም። ቀለብ ነው የምታወጣው፣ ትርፍ የለውም። ቢፈቱ ነው የሚሻለው። ግን ደግሞ ሕግ መከበር አለበት። የሕግ ስርዓቱ ያጎደለው ጉዳይ ደግሞ ካለ በዛ ቢታይ መልካም ነው። ኢትዮጵያ ውስጥ ግን ሰው ጋዜጠኛ ስለሆነ፣ ሰው ፖለቲከኛ ስለሆነ አይታሰርም፣ ወደፊትም አይታሰርም። በተቻለ መጠን የዲሞክራሲ አውዱ እንዲሰፋ ያስፈልጋል። ስልጣን ካልሰጣችሁን ምን ዲሞክራሲ አለ? ስናጠፋ ካልፈታችሁን ምን ዲሞክራሲ አለ ከተባላችሁ እንደዚህ አይነት ዲሞክራሲ ዓለም ላይ የለም። አሁን የዓለም የዲሞክራሲ ቁንጮ አሜሪካ ነች አይደለም? ፕሬዚዳንት ትራምፕ ዲሞክራሲ ለማድረግ ፈልገው ከፕሬዚዳንት ባይደን team አልቀላቀሉም። ካቢኔያቸው ውስጥ አሸንፎ ወሰዱ። ግን ዲሞክራሲ ነው። የእኛንም በዛ መነጽር ማየት ነው ጠቃሚ የሚሆነው። ለማሸነፍ በሀሳብ ልቀን ለመገኘት ብቻ ነው መሞከር ያለበት እንጂ ከተሸነፍን በኋላ ያስቸግራል። እና እስረኛ በዚያ አግባብ ብናይ ጥሩ ነው። ሕግ ማስከበር ያስፈልጋል። ምህረት ማድረግም ያስፈልጋል።
ለሰዎች ይቅርታ ማለት ተገቢ ነገር ነው። እኛ መንግስት ነን። የግል ጉዳይ የግል ቂመኝነት የለብንም። ስርዓት ነው የምናስከብረው። ይቅር መባል ካለበት ይቅር እንላለን። ለጋራ ጥቅማችን ሲባል በህግ መጠየቅ ካለበት በህግ እንጠይቃለን እንጂ ግለሰቦች በመታሰራቸው ምንም የሚገኝ ፋይዳ አለ ብዬ በግሌ አላምንም። መንግስትም የሚያምን አይመስለኝም። እናንተም እንደዚሁ። በዚያ መነጽር ብናየው ጥሩ ነው። ለወቀሳ ብቻ ከሆነ ችግር አለ። በዚህ በኩል የገደሉ ሰዎች እንዴት አትጠይቁም እየተባለ፣ በሌላ መንገድ ደግሞ ግድያ የሚያፋፍሙ ሰዎች አይጠየቁ እየተባለ ያስቸግራል እና ህግ እያስከበሩ መሄድ፣ ይቅርታ ሲያስፈልግ ደግሞ ይቅር ማለት ጠቃሚ ይመስለኛል። ከማህበረሰቡ ምን ይጠበቃል ሰላምን ለማስከበር ለተባለው፣ ማህበረሰቡ ሳይሸሽግ እንደጀመረው አንደኛ አትግደሉኝ ማለት አለበት። ሁለተኛ አትግደሉልኝም ማለት አለበት። እሱም ብቻ ሳይሆን በሱ ስም ሰው እንዳይገሉም አትግደሉልኝ፣ እናንተም አትሙቱልኝ። አንደኛ ልማርበት፣ ልጆቼን ፈተና እንዳይፈተኑ አትከልክሏቸው፣ የትምህርት ገበታ እንዲዘጋ አታድርጉ። ልስራበት፣ ማዳበሪያ እንዳይመጣ አታድርጉ። ሰላም ፈልጋለሁ። ጉዳይ ካላችሁ ተወያዩ። ነቅቻለሁ ነው። አሁን ለምሳሌ ኦሮሚያ ከሆነ ይሄ ጉዳይ ያለው ማንም ለኦሮሞ የሚያስብ ሰው ይደራጃል፣ ምርጫ ይመጣል፣ ይወዳደራል። ዴሞክራሲ ነው፣ ካሸነፈ ይወስዳል። ለአማራ የሚያስብ ሰው ይደራጃል፣ ይታገላል፣ እንደናንተ ያሸንፋል፣ ይወስዳል። መጋደል አያስፈልገውም። ህዝቡ ማን እንደሚመርጥ ያውቃል። ማህበረሰቡ ማለት ያለበት አትግደሉኝ፣ አትግደሉልኝ፣ አትሙቱልኝ፣ ሰላም ነው የምፈልገው። ይህም በቅርቡ የአማራ ህዝብ በግልጽ አሳይቷል። በአደባባይ ወጥቶ በቃኝ፣ ስራ ፈልጋለሁ፣ ልማት ፈልጋለሁ፣ ሰላም ፈልጋለሁ፣ አትረብሹኝ ብሏል። ይሄ ለኦሮሚያውም፣ ለትግራዩም፣ ለደቡቡም ለሁሉም ሰው ይመለከታል። ህዝቡ ወጥቶ በቃኝ ማለት አለበት። የአማራ ህዝብ ሰሞኑን ያስተላለፈው መልእክት ለሁላችን ነው፣ ለእኛም ለሌላውም ነው። ልማት፣ ሰላም ፈልጋለሁ፣ መንግስትም ስራውን ይስራ፣ የምትረብሹኝም አቁሙ ነው ያለው። ለዚህ ደግሞ ለህዝብ ጥያቄ የከበረ ምላሽ መስጠት ያስፈልጋል። በተጨማሪ ህዝቡ ማድረግ ያለበት ማንኛውንም ሰው ነገ ወደፊት ምርጫም ሲመጣ በብልጽግና ወይም በሆነ ፓርቲ ስም ተሸሽጎ እንዳይሄድ ምን ሰርተህ ታውቃለህ? ግብር ከፍለሃል ወይ? ታማኝ ነህ ወይ? ማንን አገለገልክ ብሎ መጠየቅ አለበት። በትንሽ ያልታመነ በትልቅ ሊታመን አይችልም። በትንሽ ያላገለገለ ፕሬዝዳንት ሲሆን ብቻ አገልጋይ መሆን አይችልም። መጀመሪያ ታች የሚለመደው አገልጋይነት። አንድ high school ያልሰራ ሰው አሁን የፖለቲካ ሰው ሆኖ ሲያድግ ትላልቅ ልማት አይሰራም። መጠየቅ ያስፈልጋል። ያ ሲሆን ሰው ውሃ ልኩን size ኡን እያወቀ ይሄዳል ማለት ነው። አሁን ዝም ብሎ ሁሉም ልክ እንደ ድሮ የኢትዮጵያ ኢኮኖሚ balloon ነው። እኔ ፈላጭ ነኝ፣ ቆራጭ ነኝ፣ አድራጊ ነኝ ይላል። አንዲት ቀበሌ ላይ ቁም ነገር ሳይሰራ ማለት ነው። ያን ህዝቡ እየጠየቀ ማጥራት ያስፈልጋል። እኛ ሞክረናል። በተቻለ መጠን ከተቃዋሚ ፓርቲም ፓርቲ ውስጥ የማይከተሉ ሰዎችም በውጭ ሀገር ያሉም በተለያየ ደረጃ መጥተው ሰዎች በእኛ መንግስት ውስጥ በስራ እንዲሳተፉ ሰፊ ሙከራ አድርገናል። በትላልቅ post ያየነው ውጤት ግን ስራ ሰርቶ የማያውቅ ሰው ምንም ብትሰጡት ያው ነው። እዚህም መጥቶ ስራም ይዞ ስልጣንም ይዞ ልክ በነበረው መንገድ መሄድ ይፈልጋል። ለመማር ዝግጁ የሆኑ ደግሞ ወደፊትም የተሻለ ተስፋ ያላቸው ይመስለኛል። በዚህ አግባብ ማህበረሰቡ የራሱ ሚና ቢጫወት፣ አንጻራዊ ሰላም አለ ይባላል። የት ነው ያለው ይሄ አንጻራዊ ሰላም ለተባለው፣ ሰላም ሁሌም አንጻራዊ ነው። ሁሌም positive peace፣ negative peace የሚባል ነገር አለ። ጥይት ባይተኮስም የሰውን ልጅ እንቅልፍ የሚነሱ ብዙ ጉዳዮች ሊኖሩ ይችላሉ። ሰላም ማለት ጦርነት አልቦ ማለት ብቻ አይደለም። ሁሌ የሚገነባ፣ ሁሌ follow up የሚፈልግ፣ ስራ የሚፈልግ ጉዳይ ነው። ያም ሆኖ ግን ኢትዮጵያ ውስጥ አንጻራዊ ሰላም አለ ወይ ካላችሁ ቀላል ነው። የለውጡ ጊዜ በኦሮሚያና ሶማሌ ክልል ግጭት ነበር። በጣም ብዙ ሰው ሞቷል፣ ተፈናቅሏል። ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። ከጥቂት ጊዜ በፊት በሶማሌና በአፋር ክልል በይገባኛል ምክንያት ሰዎች ይፈናቀላሉ፣ ይጋደላሉ። ቢያንስ ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። አንጻራዊ ነው። ጌዲዮና ጉጂ ተጣልተው ወንድማማች ናቸው፣ ተጋጭተው ሰው ተፈናቅሏል፣ ተቸግሯል፣ ታውቃላችሁ። አሁን የለም፣ ሰላም ነው። አንጻራዊ ሰላም አለ ማለት ነው። ይህ እኮ በዚሁ ዘመን ነው፣ ድሮ አይደለም። ቤኒሻንጉል ክልል በጣም ብዙ የታጠቁ ኃይሎች ውጭ ሀገር ሰልጥነው የመጡ ህዳሴ እንዳይሰራ የሚፋለሙ ብዙ ነበሩ። ብዙዎቹ በሰላም ገብተዋል። በንጽጽር ቤኒሻንጉል አሁን ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ደቡብ ክልል ክልል መሆን አለብን በሚል ሂሳብ በተለይ ወላይታና ሲዳማ አካባቢ ታስታውሳላችሁ የነበረውን ነገር። አሁን የለም፣ አንጻራዊ ሰላም አለ ማለት ነው። ግጭት ሲፈጠር ብቻ ነው እንዴ? ትግራይ ክልል ሙሉ ውጊያ ነበር ከ2 ዓመት በፊት። ቢያንስ እስካሁን ባለው ሁኔታ የለም፣ አንጻራዊ ሰላም አለ ማለት ነው። አማራና ኦሮሚያ በጣም ብዙ ቦታ ነበረ፣ አሁን ቀንሷል። አምና በነበረው ልክ ሁለቱም ጋር የለም። አንጻራዊ ሰላም አለ ማለት ነው። ለምንድን ነው ይሄን አንጻራዊ ሰላም ማየት ያቃተን ያላችሁ እንደሆነ አንስታይን አንድ ነገር ይናገራል። "It is hard to crack prejudice than an atom" ይላል። Prejudice የሆነ አስተሳሰብን crack ማድረግ atom crack ከማድረግ በላይ ከባድ ነገር ነው። አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም። Absolute ነው አይደለም። ኢትዮጵያ የሚገባት ሰላም አላት የላትም? በርካታ የተፈናቀሉ ተመልሰዋል። የተፈናቀለ ሰው አሁንም አለ? አዎ አለ። ለተሰራው ስራ recognize እናደርግና ለቀረው ደግሞ ሳናካብድ ሳናጋንነው በልኩ እንሰራበታለን ብለን እናስቀምጣለን። እና አንጻራዊ ሰላም አለ። የሚቀር ችግር ደግሞ አለ። አሁንም ሰዎች ዜጎች በሰላም ወጥተው እንዳይገቡ የሚያደርጉ ኃይሎች አሉ። እነዚህን በተባበረ ክንድ መልክ ማስያዝ ያስፈልጋል። የኛ የጸጥታ ተቋማት የኢትዮጵያ መከላከያ፣ የኢትዮጵያ ፖሊስ፣ የኢትዮጵያ ደህንነት ተቋማት እንደ ኬንያ፣ እንደ ዩጋንዳ፣ እንደ ሩዋንዳ፣ እንደ ናይጄሪያ አይደሉም። የኬንያ ወታደር ሌላ የውጭ ዜጋ ሀገሩን እንዳይደፍር የሚከላከል ሊሆን ይችላል። የኛ ወታደር ማዳበሪያ አጃቢ፣ ተማሪ አጃቢ፣ የህዝብ በዓላት አጃቢ፣ ለማንኛውም እንቅስቃሴ በየቀኑ የማናስገባው ጉድ የለም። ደግሞ ከኛ ብሶ እኛ እንወቅሰዋለን። ሳንከፍለው ህይወቱን ሰጥቶ እንደ ሀገር እያጸናን ከኛ ብሶ እንወቅሰዋለን። ይሄ በተወሰነ ደረጃ መታየት ያለበት ጉዳይ ነው። ከዚህ አንጻር ለውጡ ምን ፍሬ ያመጣ፣ ምን አሻሻለ የሚል ጉዳይም አብሮ ተነስቷል። የተከበረው ምክር ቤት አንድ መዘንጋት የሌለበትና ሁሌ መታወስ ያለበት ጉዳይ ኢትዮጵያ ውስጥ በገጠመን የለውጥ ሂደት እንዲህ ተቀምጠን መነጋገር በራሱ ዘንግታችሁት ነው እንጂ ኢትዮጵያ አለቀላት እኮ ተብሏል። ኤምባሲዎች እኮ ይወጡ ተብሏል። ረሳችሁት እንዴ? እንኳን እኛ በእስክሪብቶ ብቻ የመጣ ነው ቀርቶ እዚሁ ጎረቤት ሀገር እኮ ወታደር መንግስት ቀይሮ ምን እየሆነ እንዳለ እኮ ሱዳን እናያለን። ኢትዮጵያን ከመበታተን፣ ኢትዮጵያን ከመፍረስ ታድጓል። ኢትዮጵያን ካለችበት አዘቅት ወደ ከፍታ እንድትወጣ ስራ ተጀምሯል። ብዙ ፈተናዎች አሁንም አሉ፣ ግን ውጤቱ መዘንጋት የለበትም። ኢትዮጵያ ተርፋለች። ዛሬ ኢትዮጵያ ትበተናለች የሚል ስጋት ብዙዎቻችሁ ውስጥ የለም። ታውቁታላችኋ። እኔ ጋር የለም። ለምሳሌ እንደዚህ አልሰጋም። ኢትዮጵያን ለመበተን የሚያስችል ኃይል አለ ብዬ አላስብም። እዚህም እዛም ጉዳዮች ይኖራሉ፣ ግን መበተን አይችልም። ወደዚህ የመጣው በሪፎርም ውስጥ የሄድንበት በጣም wise የሆነ የ reform approach ነው እንጂ ብዙ ሀገራት በእኛው ሰፈር በእኛው አካባቢ መሰል ስራ ጀምረው እንደ ሀገር እንደዚህ መነጋገር ወደማይችሉበት ደረጃ ደርሰዋል። ሱዳን ካርቱም ላይ እንኳን ፓርላማ ጥቂት ሰዎች ሰብሰብ ብሎ መነጋገር ይችላሉ። ዛሬ ሱዳን እኮ በጣም ትልቅ ሀገር፣ አሁን ያለበት ነገር የማይገባው ሀገር ነው። እና ተርፈናል የሚለውን በደንብ ማሰብ፣ አንጻራዊ ሰላሙንም በዛው አንጻር ማሰብ ያስፈልጋል። ትግራይን በሚመለከት ለተነሳው ፕሪቶሪያ ለትግራይ ሕዝብ እፎይታ አምጥቷል። ለትግራይ ሕዝብ ልጆቻቸውን በየቀኑ ከማጣት ታድጓል። ለኢትዮጵያ ደግሞ አዲስ ባህል ፈጥሯል። ለካ መንግስት እያሸነፈ ማጥፋት እየቻለ ሰላም ይበልጣል ብሎ አቁሞ ውጊያ ለተዋጉት ለተፋለሙት ኃይሎች መንግስት ይሰጣል የሚል ለብዙ ሀገራት ልምድ የሚሆን ለእኛም ልምድ የሚሆን አዲስ ባህል ፈጥሯል። ከዚህ ውጭ ግን service ን ብንመለከት ትግራይ ቴሌኮሙኒኬሽን አልነበረም፣ መብራት አልነበረም፣ ባንክ አልነበረም፣ የአየር ትራንስፖርት አልነበረም፣ ትምህርት አልነበረም፣ ፋብሪካዎች ስራ አቆመዋል። ይሄ ሁሉ እኮ ጀምሯል። ትርፍ አይደለም እንዴ? ይሄ ስልክ የለም ማለት እኮ እዛና እዚህ ያለ ቤተሰብ አይገናኝም ማለት ነው። ትግራይ ክልል መንግስት አልነበረም፣ መንግስት ተቋቁሟል። ለአንድ ክልል ለትግራይም ይሁን ለኦሮሚያ፣ ለኦሮሚያም ይሁን ለደቡብ መንግስት አስፈላጊ ነገር ነው። መንግስት ከፈረሰ መንግስትን መልሶ ማደራጀት በጣም ፈተና አለበት። ደካማም ቢሆን መንግስት ኖሮ ክፍተቱን እየሞሉ መሄድ ነው የሚያስፈልገው እና መንግስት ተፈጥሯል። የተፈናቀሉ ሰዎች በሚመለከት ራያ 100%፣ ጸለምት ተመልሷል እኮ የተፈናቀለ ሰው ትርፍ ነው። ይሄም ምን ቀረ ታዲያ ያላችሁ እንደሆነ ወልቃይት የተፈናቀሉ አልተመለሱም። DDR አልተፈጸመም። በጣም ብዙ ትርፍ ነው ፕሪቶሪያ ያለው። የቀረው ምንድን ነው? ወልቃይት። እሱስ መመለስ አለባቸው። በተደጋጋሚ ታውቃላችሁ፣ መንግስት የጸና አቋም ነው ያለው። የተፈናቀሉ የኛ ዜጎች ወንድሞቻችን ወደ ቀድሞ ቀያቸው መግባት አለባቸው። ለዚህ ደግሞ በሁሉም ወገን ያሉ ኃይሎች ተባባሪ መሆን አለባቸው። DDR ስ መፈጸም አለበት። ምክንያቱም የታጠቀን ኃይል በመንግስት በጀት ለረጅም ጊዜ ማቆየት ልማት ይጎዳል። የጊዜ ጉዳይ እንጂ ክልሉን ይጎዳዋል። መፈጸም አለበት። ጀምረን ነበር ታውቃላችሁ፣ አልቀጠለም። እነዚህ ሁለት ጉዳዮች አንዳንዴ የፌዴራል መንግስት ችግር አድርጎ ለመሳል ይሞከራል። ስህተት ነው። የፌዴራል መንግስት ትግራይ ያለውን ጉዳይ በሰላማዊ መንገድ የመፍታት ከፍተኛ ፍላጎት አለው። ትግራይ ሳትቀየር ኢትዮጵያ ብቻዋን ትቀየራለች የሚል እምነትም የለንም እውነት ለመናገር። ለዚያ ነው ቅድም እንደተባለው የታሰሩ እስረኞች ለመፍታት ስንፈታም ያ ሁሉ ጩኸት የነበረው ሰላም ስለሚሻል፣ አስሮ ማቆየት ስለሚከብድ አይደለም። በዚያ የሚገኝ ሰላም ካለ እድል ለመስጠት ነው። በትግርኛ አንድ አባባል አለ። ንኣንጭዋ ጻዕረ ሞታ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት አይጥ ይዛ እንደዚህ እንደዚህ የምታንከራትተው ለእሷ ጨዋታዋ ነው። ለአይጧ ግን ጻረ ሞት ነው። ለአንዳንዶች ውጊያው ጨዋታ ሊሆን ይችላል፣ ለሕዝባችን ግን ጻረ ሞት ነው። ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል ስለማይሞቱ፣ ለወጣት ግን ጉዳት ነው። እና የትግራይ ሕዝብ እንደምታውቁት wisdom ያለው ሕዝብ ስለሆነ በብዙ ምሳሌያዊ አነጋገር እነዚህን ጉዳዮች ሲገልጻቸው ለድመት ጨዋታና ቀልድ የሆነው ለአይጥ ግን የህይወትና የመኖርና የመጥፋት ጉዳይ ነው በሚል ይገልጸዋል። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታል፣ ምን ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም።
ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ፣ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው። ኢራንንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል። አንዳንዶች ደግሞ መንግስት ተወጥሯል ይላሉ።